ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንሲቲ፣ ስለ አርሰናል፣ ስለ ዩናይትድ፣ ስለ ሊቨርፑል፣ ስለ ቼልሲ እንዲሁም ስለ ሌሎቹ አውሮፓ ስላለ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። አሽሊ ያንግ በአስቶን ቪላ የሚያቆየውን የ1 ዓመት ኮንትራት መፈረሙን ክለቡ ይፋ አድርጓል። ካልቪን ፊሊፕስ ከፊርማው በኋላ የተናገረው ማን ሲቲ በመቀላቀሌ ህልሜ እውን እንደሆነ ይሰማኛል። ስኬታማ ተጫዋች ለመሆን ጠንክሬ እሰራለሁ። የእንደዚህ አይነት ምርጥ ቡድን አካል በመሆኔ ደስተኛ ነኝ። ስራዬን ለመጀመርም ጓጉቻለሁ ሲል ተናገረ። ስፔናዊ ተጫዋች ማርኮ አሎንሶ ወደ ባርሴሎና የማርኮ አሎንሶ ወደ ባርሴሎና የሚያደርገው ዝውውር ሊጠናቀቅ ተቃርቧል። ባርሳና ተጫዋቹ በ3 ዓመት ኮንትራት ተስማምተዋል። ቼልሲ ለተጫዋቹ 13 ሚሊዮን ዩሮ ሲጠይቅ ባርሳ ግን 10 ሚሊዮን ዩሮ በታች በመክፈል ዝውውሩን ማጠናቀቁ ይፈልጋል ተብሏል። በአርሰናል ከ7 እስከ 14 ቁጥር የተሰጣቸው ተጫዋቾች እድሜ 25 እና ከዛ በታች ነው። 7 ቁጥር ቡካዮ ሳካ፣ 8 ቁጥር ማርቲን ኦዴጋርድ፣ 9 ቁጥር አዲስ ፈራሚው ጋብሪኤል ጄሱስ፣ 10 ቁጥር ስሚዝ ሮው እንዲሁም 11 ቁጥር ጋብሪኤል ማርቲኔሊ ይገኙበታል። ባርሴሎና ኮትዲቯራዊውን የመሀል ሜዳ ተጫዋች ፍራንክ ኬሲን በነጻ ዝውውር ከኤሲ ሚላን ማስፈረሙን ይፋ አድርጓል። ፍራንክ ኬሲ በባርሴሎና እስከ 2026 የሚያቆየውን የ4 ዓመት ኮንትራት ፈርሟል። ቸልሲን የተመለከቱ ዝውውሮች እንዲሁ ስንመለከት ቸልሲ የማንቸስተር ሲቲ ራሂም ስተርሊንግን ለማስፈረም ድርድር ላይ ናቸው። ቸልሲ ተጫዋቹን ለማስፈረም ከፍተኛ ፍላጎት አለው። የለንደን ክለብ በቅርቡ ለእንግሊዝ ተጫዋች አዲስ የዝውውር ሂሳብ ያቀርባል ተብሎ ይጠበቃል። ክርስቲያን ፑሊሲች በሚቀጥለው የውድድር ዘመን በቼልሲ የመቆየትና ቦታውን የማስጠበቅ ፍላጎት እንዳለው አሳውቀዋል። ቼልሲ የጁቬንቱስን ተከላካይ ማቲያስ ዲላይትን ለማስፈረም አሁንም እየሰሩ ይገኛሉ። የቱሪን ክለብ ትክክለኛውን የዝውውር ገንዘብ ካገኘ ተጫዋቹን ለመሸጥ ዝግጁ ነው። ቸልሲ ተጫዋቹን ለማስፈረም አዲስ የዝውውር ጥያቄ በዚህ ሳምንት ያቀርባል ተብሎ ይጠበቃል። እንዲያው በሌላኛው ቸልሲ በብራዚላዊ ተጫዋች ራፊኒያ ጉዳይ ከሊድስ ዩናይትድ ጋር ተስማምቶ የነበረ ቢሆንም ተጫዋቹ ባርሴሎናን የመጀመሪያ ምርጫ ማድረጉን ተከትሎ ዝውውሩ ላይሳካ እንደሚችልም ተዘግቧል። ክሪስቶፈር ጋልቲየር የፓሪስ ሴን ጀርሜን አሰልጣኝ ሆኖ በነገው ዕለት ይፋ ይሆናል። ሙሉ ስምምነቱ ተጠናቋል፣ ይፋ ለማድረግ ተዘጋጅተዋል። ክሪስቶፈር ጋልቲየር ጋዜጣዊ መግለጫ ለመስጠት ቀጠሮም ተይዞለታል ሲል ፋብሪዚዮ ሮማኖ ተናግረዋል። ማን ዩናይትድ በሊሳንድሮ ማርቲኔዝ ጉዳይ ከአያክስ ጋር ንግግር እያደረጉ ነው። በሁለቱ ክለቦች መካከል ክፍተት አለ፣ ነገር ግን ተጫዋቹ ከቀድሞ አሰልጣኙ ኤሪክ ቴንሃግ የመስራት ፍላጎት አለው ሲል ስካይ ስፖርት ዘግቧል። ወልቭስ ተጫዋቹን ውል ለአንድ ዓመት አድሰዋል። ፖርቹጋላዊ ተጫዋች ጆዋን ሞቲኒዮ ከወልቭስ ጋር እስከ 2023 ድረስ አዲስ ኮንትራት ተፈራርመዋል። ከብዙ ክለቦች ጥያቄ ሲቀርብለት የነበረው ተጫዋች ከብሩኖ ላዥ ጋር ለመቆየትም ተስማምተዋል። የክርስቲያኖ ሮናልዶ ወኪሎች ከቸልሲና ባየር ሙኒክ ጋር ስለ ዝውውር ጉዳይ መወያየታቸውን የቅርብ ጊዜ ዘገባዎች አመልክተዋል። ወደ ሆላንድም ተመልሷል። በማንቸስተር ዩናይትድና በአርሰናል እየተፈለገ የሚገኘው አርጀንቲናዊ ተጫዋች ሊሳንድሮ ማርቲኔዝ ወደ አምስተርዳም መመለሱ ተነግሯል። እውቁ ጋዜጠኛ ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ተጫዋቹ ለአያክስ ክለቡ ለቆ መሄድ እንደሚፈልግ ግልጽ አድርጓል። ማንቸስተር ዩናይትድ አሰልጣኝ ቴንሃግ ተጫዋቹ ፈላጊ ሲሆን ተጫዋቹ ከእሳቸው ጋር ዳግም አብሮ የሚሆንበት እድል ሰፊ ነው ተብሏል። አንድሬስ ክሪስቴንሰን ባርሴሎናን ተቀላቅለዋል። ከፍራንክ ኬሲ በኋላ ባርሴሎና ሁለተኛውን የክረምት ፈራሚ አንድሬስ ክሪስተንሰን ይፋ አድርገዋል። የ26 ዓመቱ ዴንማርካዊ የቀድሞ ቼልሲ ተከላካይ አንድሪያስ ክሪስቴንሰን በነፃ ዝውውር ባርሳን ተቀላቅሏል። አንድሬስ ክሪስተንሰን እስከ 2026 ክረምት ድረስ በ4 ዓመት ኮንትራት ክለቡን ተቀላቀለ። አንድሬስ ክሪስተንሰን ከባርሴሎና ጋር ያለውን የውል ማፍረሻ 500 ሚሊዮን ነው ተብሏል። የኤሲ ሚላን አሰልጣኝ ፒርሎ ስለ ዚያች አጨዋወት የሚመች ተጫዋች ነው ብሎ ሲሰጥ እኔ አላውቅም፣ ይህ የቦርድ ጉዳይ ነው ሲል መልሷል። ስምምነት ላይ ለመድረስ በሚላንና በቼልሲ መካከል እየተካሄደ ያለው ድርድር ውይይት ላይ ነው ተብሏል። ሊድስ ታይለር አዳምሰን ከአርቢ ላይፕዚግ ሊያስፈርም ነው። በ20 ሚሊዮን ክፍያ ስምምነቱ ተጠናቋል። 100% ተስማምቷል። ጄሲ ማርሽ እሱን በጥብቅ ይፈልገው ነበረ። አዳምስ በቅርቡ ወደ እንግሊዝ መጓዝ የሕክምና ምርመራ ሲያደርግ ከሊድስ ጋር የረጅም ጊዜ ውልም ይፈራረማል ተብሏል። ማቲያስ ዲላይት ከቸልሲ ይልቅ ባየርንን ይመርጣል የሚሉ ወደ ጀርመን ያሉ ጋዜጠኞች ይናገራሉ። እንደ ስካይ ጀርመን ዘገባ ከሆነ ባየር ሙኒክ ማቲያስ ዴላይትን ማስፈረም ይፈልጋል። ዴላይት ከናግልስማን እና ከክለቡ ባለስልጣናት ጋር ተነጋግሯል። በዚህም ንግግር 22 ዓመቱ ተከላካይ ደስተኛ ነበር ተብሏል። ቸልሲና ሌሎች ክለቦች ፍላጎት ቢኖራቸው ዴላይት በአያክስ ቆይታው እንኳን እሱን ለማስፈረም ፍላጎት ለነበረው ለጀርመኑ ክለብ መፈረም ይፈልጋል። ባየር ሙኒክ ከጁቬንቱስ ጋር ግንኙነትን ጀምረዋል። ድርድር ጥሩ እድገት ቢኖረውም ለተጫዋቹ ጁቬንቱስ ከፍተኛ ገንዘብ ስለሚፈልጉ ዝውውሩን አስቸጋሪ ያደርገዋል። ቸልሲዎች ዴላይትን ለማስፈረም ወደ ኋላ አላሉም፣ ምክንያቱም ባየር ሙኒክ ለተጫዋቹ ከፍ ያለ ወጪ እንደሚያወጣ ያምናሉ። ሆላንዳዊ ተጫዋች ወደ ሙኒክ መሄድ ይመርጣል እና ሁለት ክለቦች ስምምነት ላይ እንደሚደርሱ ተስፋ አድርገዋል። ኦስማን ዴምቤሌ እና ባርሴሎና እስከ ሰኔ 2024 ድረስ በኮንትራት ድርድር ላይ ናቸው። የባርሳ ፕሬዝዳንት ላፖርት በኦስማን ዴምቤሌ የውል ማራዘሚያ ላይ አዲስ ነገር የለም ሲሉ ተናግረዋል። የአፍሪካ እግር ኳስ ፌዴሬሽን 2023 ጀምሮ የአፍሪካ ሱፐር ሊግ የሚባል አዲስ ውድድር በታንዛኒያ እንደሚያካሂድ አስታወቀ። አለን ስሚዝ ለሊድስ ዩናይትድ 228 ጨዋታዎችን ተጫውተው በማንቸስተር ዩናይትድ በ7 ሚሊዮን መፈረሙ ይታወሳል። አሁን ደግሞ ካልቪን ፊሊፕስ በሊድስ ዩናይትድ 234 ጨዋታዎችን አድርጎ ወደ ማንሲቲ በ42 ሚሊዮን ፓውንድ አቅንቷል። ፋብሪዚዮ ሮማኖ ስለ ሮናልዶ በልምምድ ላይ ባለመሳተፉ ያወጣው መረጃ፣ ክርስቲያኖ ሮናልዶ ዛሬ በቤተሰብ ጉዳይ ወደ ማንቸስተር ዩናይትድ የቅድመ ውድድር ዘመን ልምምድ አልተመለሰም። ክለቡም ሮናልዶ ያጋጠመውን ችግር በመረዳት እረፍት ሰጥቶታል። ማን ዩናይትድ ሮናልዶ ክለቡን የመልቀቅ ፍላጎት እንዳለ ያውቃል፣ ነገር ግን በአቋማቸው ላይ አሁንም ጸንተዋል። ማን ዩናይትድ ሮናልዶን ለመሸጥ ሳይሆን እሱን ለማቆየት ነው የሚፈልጉት። ክርስቲያኖ ሮናልዶ የዩናይትድ ስኬት ማየት ይፈልጋል። በዚህም የዝውውር መስኮት ዩናይትድ ቢያንስ ከ3 እስከ 4 ቁልፍ ተጫዋች ማየት ይፈልጋል። ሮናልዶ ኤሪክ ቴንሃግን ያደንቃል፣ ነገር ግን የቡድኑ ደረጃ ዝቅተኛ እንደሆነም ያምናል። የዩናይትድ እና ክረምቱ በአሁኑ ሰዓት ታይረል ማላሲያ ዩናይትድ ተጫዋች መሆኑ ይፋ አድርጓል። ዩናይትድ እና ባርሳ በዲዮንግ ዝውውር በቃል ተስማምተዋል። ዩናይትድ ለአያክሱ ሁለገብ ተጫዋች ሊሳንድሮ ማርቲኔዝ ይፋዊ ጥያቄ ባለፈው ሳምንት አስገብተዋል። ዩናይትድ ለ pre-season አርብ ወደ ባንኮክ ከመሄዳቸው በፊት አንዳንድ ዝውውሮች ለመጨረስ አስበዋል። ኤሪክ ቴንሃግ አንቶኒን የማስፈረም ፍላጎት አለው። ዩናይትድ የዲን ሄንደርሰንን መውጣት ተከትሎ ተጠባባቂ ግብ ጠባቂ እንደሚያስፈርም ይጠበቃል። ኤሪክ ቴንሃግ የአጥቂ መስመሩ ማመጣጠን ይፈልጋል። በአሁኑ ሰዓት በዛ ያሉ ግራ መስመር አጥቂዎች አሉ። በሮናልዶ ዝውውርና የወደፊት ጉዳይ ምክንያት ምናልባት ዩናይትድ እቅዱ ሊቀየር ይችላል። ፋኩንዶ ፔሪሲ ለኡሩጓይ ለዓለም ዋንጫ ለመጫወት ክለቡን በውሰት ሊለቅ ይችላል ተብለዋል። እንዲሁም አማድ ዲያሎ ክለቡን በድጋሚ በውሰት ውል እንደ ሁኔታው ሊለቅ ይችላል። ዩናይትድ ዋን ቢሳካ፣ ዊሊያምስ ቴሌስ፣ ባዮን ጆንስ ቱዋንዚቤ፣ ፔሬራን ማርሻልን ለገበያ አውጥቷልም ተብለዋል። ፋብሪዚዮ ሮማኖ ክርስቲያኖ ሮናልዶ ለከባድ የቤተሰብ ጉዳይ በአሁኑ ሰዓት በፖርቹጋል ይገኛል። ቅዳሜ በማዮርካ የነበረውን የእረፍት ጊዜውን አቋርጦ እሱ፣ እጮኛው እና ልጆቹ ወደ ፖርቹጋል በፍጥነት በግል ጀት ሄደዋል። በትናንትናው ዕለትም በስልክ ልውውጥ ከማን ዩናይትድ ጋር ስላጋጠመው ችግር ተናግረዋል። አሁን ላይ እንዳጋጠመው ምንም አልታወቀም ተብለዋል። ቸልሲዎች ራሂም ስተርሊንግን እንደሚያስፈርሙና ለማንሲቲው ኮከብ ቅዳሜ ወደ ዩናይትድ ስቴትስ ከመብረራቸው በፊት በ45 ሚሊዮን ፓውንድ ዝውውሩን እንደሚያጠናቅቁ ተስፋ አድርገዋል። ቼልሲዎች ክርስቲያኖ ሮናልዶን ለማዘዋወር እያሰቡ ነው። በቼልሲ ባለቤት ቶድ ቦሊና ጆርጅ ሜንዴዝ መካከል ንግግሮች የቀጠሉ ሲሆን ቦሊና ሃዳድ ኢግባሊ እንደ ክርስቲያኖ ሮናልዶ የመሰሉ ድንቅ ተጫዋቾች በቡድን ስብስባቸው ውስጥ ለመቀላቀል ተማርከዋል። ነገር ግን ቱሄል ይህንን ሀሳብ ይቀበለዋል የሚለው እስካሁን ግልጽ አይደለም። ቶድ ቦሊ ቶማስ ቱሄል ሮናልዶን በቼልሲ ፈልገው እንደሆነ ሊጠይቀው ያለ ሲሆን ከቱሄልም ፍቃድ እስካላገኘ ድረስ ተጫዋቹን ለማስፈረም አይንቀሳቀስም። ቶድ ቦሊ ክርስቲያኖ ሮናልዶ ወኪል ከሆነው ጆርጅ ሜንዴስ ጋር ተገናኝተዋል። ነገር ግን ቶማስ ቱሄል የማይፈልገው ወይም ለቼልሲ ቡድን ተስማሚ ነው ብሎ የማያምን ተጫዋች አያስፈርምም። ኤሲ ሚላን የቼልሲውን ተጫዋች ሀኪም ዚያች ለማስፈረም እየሰሩ ሲሆን በውሰት ለማዘዋወርም እየተወያዩ ይገኛሉ። ቲሞ ባካዮኮ ዛሬ ጠዋት ከኤሲ ሚላን ጋር የቅድመ ውድድር ዘመን ልምምድ ማድረጉን ተዘግቧል። ኤሲ ሚላን ለማርኮ አሴንሲዮ ዝውውር 25 ሚሊዮን አቅርቧል። በሪያል ማድሪድ ቤት የመጨረሻ ውል ኮንትራት ዓመት ላይ የሚገኘው አሴንሲዮ በዚህ የክረምት ዝውውር መስኮት ወደ ሌላ ክለብ መሄዱ አይቀሬ እንደሆነ መጥቷል። በሪያል ማድሪድና በኤሲ ሚላን በኩል የነበረው ድርድርም እንደ አንድ የቀጠለ ሲሆን የጣሊያኑን ሻምፒዮን ክለብ ኤሲ ሚላን ለተጫዋቹ ዝውውሩ ለክለቡ 25 ሚሊዮን ዩሮ ማቅረብ ዛሬ ይፋ አድርገዋል። ሪያል ማድሪድ ከዚህ በፊት ማርኮ አሴንሲዮን ማስፈረም የሚፈልግ ቡድን ካለ 30 ሚሊዮን መክፈል እንዳለበት ማሳወቁ አይዘነጋም። ሆኖም ግን ኤሲ ሚላኖች ከሌሎች ክለቦች በፊት ቀድሞ ተጫዋቹን የማግኘት ትልቅ እድል አላቸው ተብለዋል። ሮማዎች ከሪያል ማድሪድ ጋር በኢስኮ አላርኮን ጉዳይ በቃል ደረጃ ስምምነት ላይ መድረሳቸው እየተዘገበ ይገኛል። የጆዜ ሞሪኒዮ ክለብ ሮማ በሚቀጥለው ሳምንት የኢስኮን ዝውውር ለመጨረስ እንቅስቃሴ ጀምረዋል። አድሬ ሉኒን በቀጣይ የውድድር ዘመን 100% በሪያል ማድሪድ ቤት እንደሚቆይ ተረጋግጧል። ምንም እንኳን እንደ ኮርቶዋ በወሳኝነት ጨዋታው ላይ የመሰለፍ እድል ባያጋጥመውም በቋሚ ተሰልፎ በገባባቸው ጨዋታዎች ግን ምርጥ አቋም ማስመልከቱ ችሏል። ለዚህም ይመስላል ካርሌቶ ተጫዋቹ አሳምነው በሪያል ማድሪድ ቤት እንዲቆይ የገፋፉት። ሉኒም በምላሹ ፈቃደኛ ሆኗል። ስለዚህም ሉኒን በሚመጣው የውድድር ዘመን በሪያል ማድሪድ ቤት የሚቆይ ይሆናል። ዴቪድ ኦርንስቴን እና ሌሎች በርካታ ታማኝ ምንጮች ሊቨርፑል ኮዲ ጋክፖን በፒኤስቪ አይንድሆቨን የማስፈረም ፍላጎት አለው ሲሉ ዘግበዋል። የሆላንዱ ክለብ ከልጁ 30 ሚሊዮን plus ይፈልጋል። ተጫዋቹ ገና 23 ዓመቱ ሲሆን ሊቨርፑል ለረጅም ጊዜ ሲከታተለው ቆይተዋል። ጋክፖ በሆላንዱ ክለብ ያለውን ኮንትራት በ2023 ይጠናቀቃል። የሊቨርፑል መልማዮችም ልጁን በጥብቅ እየተከታተሉ እንደሆነ ተገልጿል። የጁላይ የመጀመሪያ ሰኞ ብዙ ዝውውሮች የተጠናቀቁበት ሆኗል። ጋብሪኤል ጀሱስ ወደ አርሰናል በ45 ሚሊዮን፣ ጆዋን ፓሊኒዮ ወደ ፉላም 17.2 ሚሊዮን፣ ካልቪን ፊሊፕስ ወደ ማንሲቲ በ42 ሚሊዮን፣ ፍራንክ ኬሲ ወደ ባርሴሎና ነጻ፣ አንድሬስ ክርስቴንሰን እንዲሁም ወደ ባርሴሎና በነጻ፣ ክርስቲያን ኤሪክሰን ወደ ዩናይትድ በስምምነት። ክርስቲያን ኤሪክሰን ማንቸስተር ዩናይትድን በነፃ ዝውውር ለመቀላቀል በቃል ደረጃ ተስማምተዋል። የ30 ዓመቱ ተጫዋች ለማንቸስተር ዩናይትድ የመጫወትና የ3 ዓመት ኮንትራት ለመቀበል ያለውን ፍላጎት ተናግሯል ሲል ዘ አትሌቲክ ዩኬ ዘግቧል። ክርስቲያን ኤሪክሰን ማንቸስተር ዩናይትድን በ3 ዓመት ኮንትራትም ይቀላቀላል ሲል ፋብሪዚዮ ሮማኖ ተናግረዋል። የክርስቲያን ኤሪክሰን በማንቸስተር ዩናይትድ የሕክምና ምርመራ ለማድረግ ቀጠሮ ተይዞለታል። አማካኙ ከኤሪክ ቴንሃግ ጋር ያደረገውን ቀጥተኛ ንግግር በስምምነት ለመስማማት ቁልፍ ነበረ። የቱርኩ ክለብ ትራብዞንስፖር የአስቶን ቪላውን የፊት መስመር ተጫዋች ትሬዝጌትን ለሚዲያ ባልተገለጸ የክፍያ ዋጋ በ4 ዓመት ኮንትራት አስፈርሞታል። ሪያል ማድሪድ የቤንዜማ ምትክ ለማግኘት ተቸግረዋል። ዮቪች እና ማሪያኖ አልተሳካላቸውም እና ክለቡን ሊለቁ ተቃርበዋል። ማዮርል አማራጭ ሊሆን ይችላል። ከሴልታ ቪጎ እና ጌታፌ ቅናሾችን አግኝተዋል። ነገር ግን አንቸሎቲ ለደቂቃዎች ዋስትና ከሰጠው በሪያል ማድሪድ መቆየት አይፈልግም ተብሏል። እንግሊዛዊ ተከላካይ ሃሪ ማጓየር በኢንስታግራም ገጹ "ዛሬ ወደ ካሪንግተን በመመለሴ በጣም ደስ ብሎኛል። ሁሉም የቡድን አጋሮቼን እና የክለቡን ሰራተኞች በማየቴ ጥሩ ስሜት ተሰምቶኛል። 2022/23 ተጀምሯል" ሲል ተናገረ። አሌሃንድሮ ጋርናቾ ለመጀመሪያ ጊዜ ከ21 ዓመት በታች ቡድን ያላቸውን የቅድመ ውድድር ዘመን ዝግጅት ሳይቀላቀል የማንቸስተር ዩናይትድ ዋና ቡድንን ተቀላቅሏል። ስካይ ስፖርት Executive የቅዱስ ጊዮርጊስ ሻምፒዮንነት ያመጣው ትሩፋት። አንጋፋው ክለብ ቅዱስ ጊዮርጊስ ከሰሞኑ የፋይናንስ መንኮታኮት ውስጥ ሊገባ ይችላል የሚሉ ዜናዎች ከሰሞኑ እዚህም እዚያም ሲታዩ ቆይተዋል። የዚህም ምክንያት ክለቡ ከሚድሮክ ኢንቨስትመንት ግሩፕ ጋር ያለውን ሁኔታ ጥሩ ባለመሆናቸው እንደሆነ ይታወቃል። ሆኖ በአቶ ዳዊት የሚመራው የክለብ marketing ክፍል ተጨማሪ ወሳኝ የአጋርነት ስምምነቶች ለመፈጸም ሲሰሩ ቆይተዋል። ታዲያ ቅዱስ ጊዮርጊስ ሻምፒዮን መሆኑን ተከትሎ በቀጣይ የውድድር ዘመን በአፍሪካ ሻምፒዮንስ ሊግ እንደሚሳተፍ ይታወቃል። ይህንን ተከትሎ ክለቡ ወሳኝ የሆኑ የ sponsorship ስምምነቶች ለመፈጸም መስማማቱ ታውቋል። እነዚህ ትላልቅ የ sponsorship ስምምነቶችም በቅርቡ ይፋ እንደሚሆንም ይጠበቃል። የአጼዎቹ የመሀል ሜዳ ሞተር ማረፊያው የት ይሆን? የፋሲል ከነማው አማካኝ ሱራፌል ዳኛቸው ወደ ውጭ የማምራቱ ነገር እርግጥ እየሆነ ይመስላል። በመጪው ሐሙስ ሰኔ 30 ከፋሲል ከነማ ጋር ኮንትራቱን የሚያበቃው ሱራፌል ዳኛቸው ከደቡብ አፍሪካ፣ ከታንዛኒያ፣ ከግብጽ ከታላላቅ ክለቦች የናስፈርም ጥያቄ እየደረሱት ይገኛሉ። በተለይ ተጫዋቹ በመጪው ሰኔ 30 ጀምሮ ነፃ መሆኑን የተለያዩ ክለቦች ተጫዋቹን ለማስፈረም የመረባረባቸው ምክንያት ሆነዋል። በአሁኑ በደረሰ መረጃ መሰረት ደግሞ ተጫዋቹን ለማስፈረም ከሌሎች በላቀ ገፍቶ የመጣው የታንዛኒያው አዛም እግር ኳስ ክለብ እንደሆነ ታውቋል። ክለቡ ከሌሎች ክለቦች ጋር እሱን ለማስፈረም የሚያደርገውን ፍክክር ለማሸነፍ ከፍተኛ ወርሃዊ ደሞዝ እንዳቀረቡለት ለማወቅ ተችሏል። እስካሁን ባለው ሁኔታም አዛም እሱን ለማስፈረም በቀዳሚነት እየሰራ የሚገኘው ክለብ ነው። ሊጋችን በዲኤስቲቪ መተላለፍ ያመጣው ትሩፋት ብዙ ነው። ከሰሞኑ በማህበራዊ ሚዲያ ላይ የኢትዮጵያ ፕሪሚየር ሊግ መጠናቀቁን ተከትሎ አንዳንድ ደቡብ አፍሪካውያን የፋሲል ከነማን 10 ቁጥር እያሉ የአድናቆት መልእክቶች ሲያስተላልፉም ተስተውሏል። ስካይ ስፖርት ከተጫዋቹ ቀጣይ ውሳኔ ጋር በተገናኘ የሚያገናኝበት መረጃዎች ካሉ የምናደርሳችሁ ይሆናል። ኖቲንግሃም ፎረስቶች ከሊቨርፑል fullback ኒኮ ዊሊያምስ ጋር በቃል ደረጃ በስምምነት ደርሰዋል። ምንም እንኳን በክፍያው ላይ እስካሁን ስምምነት ባይኖርም። እንዲሁ አጫጭር መረጃዎችን እንዲሁ ስንመለከት ሪያል ቤቲስ ከላዚዮ ጋር ያለውን ውል በመጠናቀቁ ከላዚዮ ጋር የተለያየው ተከላካይ ሉዊስ ፊሊፔን በ5 ዓመት ውል አስፈርመዋል። ሊድስ የማንቸስተር ሲቲውን አማካይ ዳርኮ ጊያቢን በ4 ዓመት ውል በ5 ሚሊዮን ፓውንድ አስፈርመዋል። ቶተንሃም ስቴቨን ቤርግዋይን በ31 ሚሊዮን ዶላር ለአያክስ ለመሸጥም አስበዋል። ኦሎምፒክ ሊዮን ኢጎር ቱዶርን የክለቡ ዋና አሰልጣኝ አድርጎ እስከ ሰኔ 2024 ድረስ ሾመዋል። ማርቲን ስቴቨን ይናገራል። አንድ ቀን የርገን ክሎፕ ሊቨርፑል ለቀው ሲሄዱ እሱ አሰልጣኝ ይሆናል። ይህ ክለብ እና ለሴቪ ፍጹምና ጥሩ እርምጃ ነው። ጄራርድ እግር ኳሱን የሚረዳ፣ የሚወድ እና ጥሩ ስብዕና ያለው ሰው ነው ብሏል። ሪያል ማድሪድ እና ሮድሪጎ የተጫዋቹን ኮንትራት እስከ 2028 ድረስ ለማደስ ከስምምነት ላይ ደርሰዋል። ብራዚላዊ 1 ቢሊየን የውል ማፍረሻ ይኖረዋል። ኤቨርተንን ለረጅም ጊዜ በምክትል አሰልጣኝነት ሲያገለግል የቆየውና በጊዜያዊነትም ማሰልጠን የቻለው ደንካን ፈርጉሰን ክለቡን መቀላቀሉ ይፋ ሆኗል። የአዲስ አበባ እግር ኳስ ክለብ መግለጫ። አዲስ አበባ ከተማ ፍትሐዊ ውሳኔ ካልተሰጠው ምናልባት በኢትዮጵያ እግር ኳስ የሚኖረው ተሳትፎ ያበቃል። አቶ ዳዊት ተርፉ የክለቡ ቦርድ ጸሐፊ፣ በቅዱስ ጊዮርጊስ ጋር የምናደርገው ጨዋታ ብናሸነፍ ጥቅማ ጥቅማችን በ5 እጥፍ እንደሚያደርግ፣ የጋራ መኖሪያ ቤት እንደሚሰጠንና ከአምስት ድርጅት አምስት አይነት ሽልማት እንደሚሰጠን ተናግሮናል። አሰልጣኝ ጳውሎስ ጌታቸው ይላል። ሻልክ 04 ማያ ዮሺዳን በነፃ ዝውውር ለማስፈረም ከጫፍ ደርሰዋል። ዩቪዳ ዝውውሩን ለመጨረስ ነገ ወደ ጀርመን በረራውን የሚያደርግ ይሆናል። ዩቪዳ ሻልከን ለመቀላቀል የቱርኩን ትራንስፖርትን ጨምሮ ከብዙ ክለቦች የቀረበለትን የዝውውር ጥያቄ ውድቅ ማድረጉም ፋብሪዚዮ ሮማኖ አስታውቀዋል። ኢጎር ቱዶር ጆርጌ ሳምፖሊ በመተካት አዲሱ የኦሎምፒክ ማርሴ አሰልጣኝ መሆኑ ታውቋል። እስከ 2024 በማርሴ የሚቆየውን ኮንትራትም ተፈራርመዋል። ለረጅም ጊዜ ጉዳት ላይ የነበረው የአርሰናሉ የግራ መስመር ተመላላሽ ኬሪያን ቲርኒ ወደ ልምምድ ተመለሰ። በኢንስታግራም ብዙ ተከታዮች ያሏቸውና በእግር ኳስ ተጫዋቾችና በክለባቸው ተከታይ ብዛት ያላቸው ክርስቲያኖ ሮናልዶ በኢንስታግራም ገጹ ላይ 463 ሚሊየን እንዲሁም በክለቡ 58.8 ሚሊየን ተከታዮች አሉት። ሊዮኔል ሜሲ በኢንስታግራም 345 ሚሊየን ተከታይ ሲኖሩት በክለቡ 61 ሚሊየን አሉት። ኔይማር ጁኒየር 176 በግሉ ኢንስታግራም ሲኖረው በ61 ሚሊየን ደግሞ በክለቡ አለው። ኪሊያን ምባፔ 72.2 ሚሊዮን በኢንስታግራም ገጹ ሲኖረው 60 ሚሊዮን በክለቡ። እንዳም አምስተኛ ላይ ዝላታን ኢብራሂሞቪች 54.4 በኢንስታግራም ገጹ ላይ ሲኖረው 12.6 በክለቡ አለው ተከታይ።
ክሌመንት ሌንግሌት ወደ ቶተንሃም። በባርሴሎናና በቶተንሃም መካከል በውሰት ዝርዝሮች ላይ በመስራት ላይ ያለው ስምምነት እየተጠናቀቀ ነው ሲል ፋብሪዚዮ ሮማኖ ተናግረዋል። የቀድሞ የስፐርስና የወልቭስ አሰልጣኝ ኑኖ ስፒሪቶ ሳንቶስ እስከ ሰኔ 2024 ድረስ በሚቆየው ውል የአልኢትሃድ አሰልጣኝ መሆኑን አረጋገጠ። ጆሴፕ ካፕዴቪላ የቀድሞ የስፔን ብሔራዊ ቡድን ተጫዋች ሜሲን መቆየትና ክርስቲያኖን ማስፈረም አልቻልንም፣ የካምፕኑ ባለስልጣናት እንዲባረሩ እጠይቃለሁ ሲል ተናገረ። ሉካ ዮቪች ፊዮረንቲናን ይቀላቀላል ተባለ። የ24 ዓመቱ ሰርቢያዊ የሪያል ማድሪድ አጥቂ ሉካ ዮቪች ፊዮረንቲናን በቋሚ ዝውውር ውል ይቀላቀላል። ሉካ ዮቪች ወደ ፍሎረንስ ዝውውር በውሰት አይደለምና ቋሚ ሆኗል። ሪያል ማድሪድ ለዮቪች ከፊዮረንቲና ሽያጭ ገንዘብ አይቀበልም። ዮቪች ከፊዮረንቲና ጋር ያለውን የመጀመሪያ ውል ለሁለት ሲዝኖች ነው። በዚህ ጊዜ ውስጥም ደሞዙ በአመት 2.5 ሚሊዮን ዩሮ ይሆናልም ተብሏል። ደሞዙ በሙሉ የሚከፈል በፊዮሬንቲና ነው። ዮቪች በ2024 ክረምት ከፊዮረንቲና ለመልቀቅ ወይም ኮንትራቱ ለተጨማሪ 2 የውድድር ዘመን ለማራዘም የመወሰን መብት አለው። በዚህም ሁኔታ ደሞዙ በአመት 5 ሚሊዮን ይሆናልም ተብሏል። በዚህ ወቅት ዮቪች ከፊዮረንቲና ወደ ሌላ ቡድን ከተሸጠ 50% የሚሆነው የዝውውር ገንዘብ ለሪያል ማድሪድ ይሰጣል። ሰርቢያዊ አጥቂ ቅዳሜ ለሕክምና ምርመራ ወደ ጣሊያን ይሄዳል ተብሎ ይጠበቃል።
ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።